የግመል ወተት ላይን የምታሳሳ ደመ ገቡ ናት። ከንፈሯ ወለላ ጣፋጭ እንደ ቴምር እንከን የለሽ አርጎ ፈጥሯታል ለታምር። ለፍቅር ባደረው ጸዓዳ መንፈሷ በአፋርነቷ ነው የምትኮራው እሷ። እያፋሯ ቆንጆ፣ እያፋሯ ወጣት፣ እያፋሯ ቆንጆ፣ አይናፋሯ ወጣት።
ውዝዋዜውን ያቀረቡልን ተማሪዎች እናመሰግናለን። ቀጣይ ፕሮግራማችን የሚሆነው በዚሁ በአቤም ዩዝ ትምህርት ቤት ተማሪዎች የቀረበ ድራማ ነው። ድራማው የስደትን አስከፊነት ይዞ ቀርቧል። ድራማውን አብረን እንከታተል።
ደውሎ ነበር፣ ደውሎ ነበር እኮ ነው የምልህ።
ታዲያ ምን አለ?
ነገ በመተማ ግን በመኪና እንነሳለን ብሏል። በመተማ መግደላው አፋፍ ላይ ታሪክም ባዊ ከንቱ ነው። አጥንቴን ከስክሼ ደሜን ባፈስ ጥይቱን ዳዋ ያለረብ ጎነጨው ከንቱ ነው፣ ከንቱ ከንቱ። ዘፈንና ፉከራው እንጉርጉሮ ቀረርቶ ለዚህ ትውልድ፣ ለዚህ ትውልድ ከንቱ ነው ከንቱ። ሙታን ተነስቶ ቁሙ ቢያየው መልሶ ሞቱን የሚያስመኘው ባዶነትህ ነው የሚያሳየው። አንተ ትውልድ የዚህኛው የሀገር ፍቅር እየተነጠቀው አጥንት መቅኔን ያነጠፈው ደረቅ ዜማ የሚያዜመው ልብ እንደ ድንጋይ እየደነደነው በፈሰሰው ደሜ እስቲ ልለምን ማን አይዞህ ቢልህ የሀገሬ ድምፅ ያልተሰማ በባህል መጓጠጥ ያልታየ ጆሮ በጥጥ የተደፈነብህ አሁን አንተ ትውልድ ነህ። አሁን አንተ ኢትዮጵያ የደም አለብህ። ውሸት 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 ውሸት።
ልጄ በጡቴ ስማኝ ስልህ ስማኝ፣ መርቄ ብሸኝህ ነው አንተም የሚቀና እኔም ደስ የሚለኝ።
አንቺ መች ገባሽ ኢትዮጵያ? ደግሞ ምን ሳየሽ ምን ሰማሽ?
እኔ ነኝ ደግሞ ለሐዘኔ ባዳ፣ እኔ ነኝ ደግሞ ለመከራዬ እንግዳ፣ እኔ ነኝ ያላየው ያልሰማው አንጀቴ አሮ ጆሮ ዳባ ልበስለም ማዶ በአረብ ሀገር ስቃይ አብራኬ ክፋይ ተሰዶ ወዲያ በአሜሪካ ቢልዳ ናላው ዞረው አብዶ ወዲህ በጎረቤት በደቡብ አፍሪካ ወንበዴ እንደ እንጨት በሳት ተማግዶ ባሻገር በሜዲትራኒያን ባህር ከጀልባ ጋር በባህር ሰርጉዶ ይኸው ደግሞ ዛሬ በሊቢያ በረሃ እንደ አብርሃም በግ አንገቱን ለስለት ሰጥቶ ምን ሰማሽ መቼ አየሽ ትሉኛላችሁ። ህዝቤ እንደ ቄጤማ ሲረግፍ በየፈርጁ ነግዶ ፍራች ወላድ የተንበረከክሽ እናትነትን ያየሽ ስቃይን የቀመሽ ከ90 ሚሊዮን ህዝቦች በላይ በአንድ ጀንበር እንደወለድኩ በአፍላ ቀንበጥ ልጆቼን በአፍታ ተነጠቁ። ልጄ በጡቴ ስማኝ ስልክ ስማኝ፣ መርቄ ብሸኝህ ነው አንተም የሚቀና እኔም ደስ የሚለኝ። እንደው ሹልክ ብለህ ከዓይኔ ጠፍተህ እንጎቻ ከምንቋረስባት ከገበታ መሀል ከቁጥር ጎለህ ከዓይኔ ርቀህ ድምፅህን አጥፍተህ ቁሙ ሟች ተባልክና አረፍክ ተሰውተህ ተውሰደህ እምቢ ብለህ ይኸው የባህር አውሬ በላ። እራፊ ጨርቅ መች አነሰን ስልህ ይኸው አሸዋ ለበሰ። ጉልበትህ ለማንም ሲሳይ አይሁን ስልህ ይኸው ከነጭራሹ በአውሬዎች ተበላ። ጠብ ባይልልህም ላብህ በሀገርህ ላይ ይፍሰስ ስልህ ጆሮ ዳባ ልበሽ ብለህ በገሃድ አደባባይ ፈሰሰልህ ደምህ። የሀገርህን ቀንበር ተሸከም በትከሻ ስልህ ለማንጀቴ ብለህ ልጄ አሳዘንከኝ የጥይት ራት ሆንክ እና ዛሬ ሞትህ አላሳዘነህ? ዛሬ ደግሞ የወላዶች መካን ልታደርገኝ ትሄዳለህ። እንደው ማቅ መልበሴ ላፍታ እንኳን አልታየህ።
ምንድን ነው እማማ የምትይኝ? እንደ ዜጋ የሚገባኝ ለእኔ ምን አለኝ? እንደ ልጅ የምወርሰው ትናንት ያቆየሽልኝ የረሃብ የጦርነት ታሪክ ነው የተረከብኩሽ። ዛሬ ደግሞ ድህነት ከሚጫወትብኝ ጉልበቴ ሳይደክም ገና እሄዳለሁ። ኪሴ ላይ ሞላ እዚህ ከምለፋ፣ ኪሴ ላይ ሞላ እዚህ ከምለፋ ምን ይቆጫል ታዲያ አልፎልኝ ብጠፋ።
ልጄ በሞቴ በቃ ጨርሰው።
ተይኝ አታባቢ፣ በከንቱ አታስቀሪኝ። አላየሽ ስንት ህልም እንዳለኝ እዚህ ከምኖር ፍላጎቴ ማሟላት ተስኖኝ ጠብ ከማይል እንጥፍጣፊ ሲሰስ ጠብ ከሚገኝ በሐዘንሽ ንፋስ ልወሰድ በእንባሽ ጎርፍ ልሸኝ።
በል ተወው፣ አንተ ምኑን ታውቀዋለህ? ጠዲቴን አሟጥጬ አንተ ዛሬ ፊደል ቆጥረህ ካፌ ነጥቄ በአፍ በአፍህ እንዳላጎረስኩ ከትከሻዬ ገፍፌ እንዳላለበስኩ። አይ ልጄ በል ተወው፣ አንተ ምኑን ታውቀዋለህ?
አታባቢኝ በከንቱ እኔ እኮ ልብሽን አውቀዋለሁ። ሐዘንሽ ምንጩ ገሃድ ነው። ግድ የለም እማማ አልቀርም እመለሳለሁ። ጸሎትሽ ከረዳኝ ለከርሞ ካንቺ ነው። ቃሌ ቃል ነው። መወለድ ማደጌ ደስታዬና ሞቴ ያው ሀገሬ ላይ ነው። እመኚኝ እማማ እመኚኝ ብያለሁ። ቃሌ ቃል ነው። ላልመለስ እመጣለሁ። ላላገኝሽ ልለይሽ፣ ላልመለስ ልሄድብሽ ልሄድብሽ ላረባሽ ሀብት ጥሪት ላኖርሽ ብሄድልሽ ነው ላንቺም የሚበጅሽ።
ተይ ልጄ በጡቴ በሆነው ማጀቴ በቃሉ ሌማቴ በደረቁ አፈሬ በጠባቡ ርስቴ ብዬ እንዳለምንሽ ወትሮም ለሱ ፍቅር የለሽ። ግድ የለም በጡቴ በእናትነት ፍቅሬ ልጄ ተለመኝኝ መቼም አላስቀርሽ እግርሽን አስሬ።
አይፍረድብን፣ ባይሆን መርቂና ሸኚን። እኛም እንዳንቺ የወላጅነት ጥያቄ አለብን። በቁጭት ብዙ ኃላፊነት አለብን። አያንስብን፣ አሁን እንበራለን እንበራለን እማማ። ከፎቅ ብንወረወርም ገና እንበራለን። የፈላ ውሃ ቢደፋብንም ብንቀቀልም ብንደፈርም ብንደበደብም
ገና እንበራለን።
ያለ ደሞዝ ብናገለግልም
ገና እንበራለን። ለምን በያ ጠይቂን ጠይቂን እማማ ለምን በይ።
ደላላ ከሩቁ ረጅም ጅራት ምላሱን ዘርግቶ ብረጭረጭ ብረቅረቅ ሰይፉን ከአፎቹ ከቶ ከትምህርት ገበታ ሊያፈናቅለን ሽቶ እንቁልልጭ ስለን ቂው ድረስ መጥቶ መብረር ነው እንጂ እንደ ወፍ በሰማይ። ገና ከምንጠብቅ በትምህርት ውጤት ሲታይ መብረር ነው በበረሃ እንደ ከብት መንጋ። ያን እንጠብቃለን ጭላንጭሉ እስኪነጋ። የምን ግድ የምን ልማት አላወቅ ዛሬ ልባችን ስንት ጥያቄ እንዳለበት። መብረር ነው በሰማይ መንሳፈፍ በባህር እስክንጥለቀለቅ በወርቅና በብር እያለ የሰበከን ደላላ ብትሰሚ እማምዬ ልሙትልሽ መቼም አትቀየሚ። ጨመርመር አድርገሽ ነው መቼም የምሽኝ እማማ።
እዚህ ተቀምጬ ምን እፈይዳለሁ? ወን ከንቱ ሸክም ሕይወት ተፈጣሪ የማልሰራ የማልጠቅም። አንቺስ እስከ መቼ እያለቀሽ እኛን ትወቅሻለሽ? ከእጅ ወደ አፍ ባዶ ማጀት ኑሮ ይዘሽ ሄጄ አየዋለሁ እንደነሱም እኔም ሂድ ወይ ሂጂ በይን። ድህነት ሳይቀድመን እንቅደም። ጊዜ ሳያመልጠን በድንበሩ እናቋርጥ፣ በንፋሱም እንንፈስ፣ በውሃውም እንስመጥ፣ በሰይፍም እንሰየፍ፣ በውሃው በጥይትም እንፍረስ።
አየሽ አይደል ጣይቱ፣ ችግር የማይገፋው ምክር ተመክሮ ጆሮ እንኳን ሳይሰጡ ምልጃዬንና ምክሬን ገፍተው ሲሸሹ ጮኬ ብጠራ ብጮህ ብጮህ ብጠራ ያው ሳይሰሙ ሳይሰሙ እንደወጡ ቀሩ ልጆቼ ሞቱብኝ። እና እቴጌ ከምኒልክ ጋር ኑ ለቅሶ ድረሱ፣ እናንተ ብቻ ኑ ኑ ለቅሶ ድረሱ። ሐዘኔ መራራ ሆኖብኝ ሬት ሬት አለኝ። ሐዘን ብቻ አይደለም ቁጭትም ነው ከአንጀት የማይወጣው። ምን ማጽናኛ የኖረችውን ማቅ ስትለብስ ሀገር ልጆቿን ስታጣ። አድምጭኝ እቴጌ ለአፍታ ላውጋሽ ስሚኝ፣ የሚራራ የሚሰማ ልብ እንዳለሽ መቼም ወልደሻልና እናትነትን ታውቂዋለሽ።
ምን እያልሽ ነው ኢትዮጵያ? እንዴት በዚህ ዘመን ሀገር ታለቅሳለች? ሀገርም እንደ ሰው ዛሬ ታነባለች። መልስልኝ
ለምን ትልካለህ አስኳላ ልጅህን ከዕለት ጉርስ ነጥቀህ ትተህ የምትለብሰውን? ከከከከከከ ድንቄም ኢትዮጵያዊነት አይ ስልጣኔ! ይህ ነው እውቀት ዘመናዊ ባርነት ለዚህ ትውልድ የምታወርሰው እውነት። እርስትህ ይህ ነው በጎሳ ላይ የምታርሰው ሀገር ማልማት ነው ተጓዥ የምታመርተው። ዘራፍ የኢትዮጵያ ልጅ ዘራፍ ነይ ጣይቱ ጀግና ቆራጢቱ ረሃብ የማይረታው የጀግና እናቲቱ።
ማሸነፍ የማይችል ዛሬ ድህነትን ልጅ የላትም ሀገር የሚቀበል እፍረትን። ዛሬ መሰለኝ ምንጩ ካልደረቀ፣ የሀገር ሕልውና ክብር ካልታወቀ፣ የአንደኛው ዘመን ትውልድ ታዲያ መቼ አወቀ? መቼ ነው ያወቀው? መቼ ተመረቀ? የሀገሩ ማጀት በከንቱ አድራጎት እንጂ መቼ በእውቀት መጠቀ? ለልጅ ልጆቹ ሳያስብ ያላትን ጥሪቷን ታሪኳን ሰረቀ።
በአረብ ሀገር ረሃብ ልጅ ብታሳድጊ በባዕድ ሀገር ቃልማ ዛሬ ብታስተምሪ አይጣፍጥም ጣፉ ጥቅምም የለበት መና መና ይላል ማንነት ጎሎበት። አትልፊ በከንቱ ለማስተማር ትምህርት ዝም ብለሽ ስበኪ የሩቅ ሀገሩን ስደት። ግን ይህ አይደለም የዛሬ ትውልድ ጉድለቱ፣ ታሪክ ይፍሰስበት ይማረው እውነቱ፣ ሀገር መውደድ ይማር ይፈተሽ ጉልበቱ፣ ዋጋ መክፈል ይወቅ አይብቀን በከንቱ። እናንተም እውነትን ላለመቀበል አትሽሹ ከሀገር፣ አትርሱ መሰረታችሁን መሆን መቃብር። እጅ ለእጅ ተያይዛችሁ በአንድነት ብትቆሙ ለንጹህ ጨቅሎች ፍቅር ብታዜሙ ቅዠት ባልሆነ ነበር የዚህ ትውልድ ህልሙ።
አርባቱን ዳባዬ ትናንት ማለፋችሁ ይኸው ዛሬ የማይገመት ዋጋ አስከፈላችሁ። የማይታመን እንዳለ ትውልድ አወረሳችሁ። የእሳት ሰነድ ክንዱ የሚያን ጀግና ዘር እንዳልነበራችሁ የማይፋቅ የድህነት መናኛ ስም አጣችሁ። በገንዘባችሁ ሞትን እየሞታችሁ ውዱን የኢትዮጵያን ደም በዳቦ ቀይራችሁ በኦክስፎርድ ረሃብን ኢትዮጵያ ሲል የተረጎመው ይኸው ተሳካለት፣ ይኸው ተሳካለት። በበረሃ በአሸዋ እና በአደባባይ የተሰዋው ያ ሌላ ምስክር ነው፣ ያ ሌላ ምስክር ነው። እናም እማማ ኢትዮጵያ እንባሽ ስትፈስ ጀንበር ትጥለቅ፣ ማጀትሽን አሟጠሽ አስተምረሽ ምላሽን በስደት ከተነጠቅሽ እንደ ህንድ ቻይና ድህነትን ተጋፍቶ ቀን የሚያጋልሽ ልጅ ካጣሽ የመሃኖች መሃን የወላዶች ከንቱ ነሽ።
መሻገሪያ ወደብ የወዳሞች ቀን መውጫ ሀገር መሆንሽ ቀርቶ በቃ ደሴት ነሽ። ደሴት ወና ሜዳ ዜጋ የለሽ ህዝብ የለሽ። እናም እማምዬ አንቺ ብቻሽን ምን ትፈይጃለሽ? ለፍተሽ ለፍተሽ አንድ ቀን ትሞቻለሽ። ወይ ታሪክ ሰሪ ትውልድ ካለሽ እንደ አዲስ ታድጊና እንደ አዲስ ትታያለሽ።
እርግማንም ከንቱ ነው፣ ወቀሳም ዘበት ነው። እንባሽም ይገደብ መዋዋትሽ ይርገብ፣ ይርገብ ጩኸት ወየው ልጄ ማለት የታሪክ ማዕበል ይፈነቅልና አለቱን የእውነት ወኔ ሲመረኝ ማንነት ሲለበልበው የቁጭት ማዕበል እሳቱ ተረት የመሰለው የሀገር እውቀት ትውፊት ሲተናነቀው ካልወጣው እያለ እውነት እንደ አብሾ ሲያጥወለውለው ሲተናነቀው ኢትዮጵያዊነት እንደ ቸነፈር እርግማን ሲቀጠቅጠው ሲወግሩ አናቱ ዋጋ ሊያጣ ዜማው ሲሆን ጩኸቱ የተነተነ የመሰለው የዘለለ እሱነቱ በሰበሰበው ዶላር ቁስ እንጂ በሀገሩ እንደማይሸብትበት ሲገባው ሆዱ ቢሞላ እንጂ ኢትዮጵያዊነት እንደማይጠገብ ሲያየው ምድር እንደሚሸጥበት እንጂ ሀገሩ እንደማይገዛበት ሲያየው የያዘው አዙሪት አዙሮ አዙሮ ሲጥለው አንድ ቀን የሰው ሀገር አርቅሮ ሲተፋው ከምላሴ ፀጉር ይነቀል ማረፊያው እዚህ ነው። ሂድ ዝም በይ አትለምኚው። ሂድ ይኸው ይኸውና ይምጣ እንጂ አንቺ ለምን ትሙቺ ያለ ኃጢአትሽ እንደኔ እንደ ካሳ ያለ ጀግና ልጅ እያለሽ ጦስኝን ልውሰደው ዛሬም ልሙትልሽ ከሞት እየተነሳው የመከራሽን ጥይት ደጋግሜ ልጠጣልሽ።
የተከታተልነው ድራማ የስደትን አስከፊነት በደንብ አድርጎ ገልጾልናል። ድራማውን ያቀረቡልን ተማሪዎች እናመሰግናለን። አሁን ደግሞ አንድ ሙዚቃ ይኖረናል። ሙዚቃውን አብረን እንከታተል።
እቴ ሜቴ የሎሚ ሽታ ያ ሰውዬ ምን አለሽ ማታ?
ምንም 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 አላለኝ፣ ትዳሩን ፈቶ ልውሰድሽ አለኝ።
አይወስድሽም ትዳሩን ፈቶ ምሎብሻል ጋሻ ጦር ይዞ። ከቤቴ በላይ ቁራ ሰፍሮ ቁራ ሰፍሮ የለችም ብሎ ሄዶ በሮ ሄዶ በሮ እኔን ያብረኝ ያክንፈኝ ያክንፈኝ የዝሆን ሐሞት ያስጠጣኝ ያስጠጣኝ ሲነቀስ ቁንጫ ቆማ ስትቀድስ ስትቀድስ አንበሳም በጨፍ ሲገንዝ ሲገንዝ ጦጢትም ለቅሶ ልትደርስ ልትደርስ ቀበሮን በጣም ሲያስነጥስ ሲያስነጥስ አጥሼ አጥሼ አጥሼ። እቴሜቴ የሎሚ ሽታ ያ ሰውዬ ምን አለሽ ማታ?
ምንም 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 አላለኝ፣ ትዳሩን ፈቶ ልውሰድሽ አለኝ።
አይወስድሽም ትዳሩን ፈቶ ምሎብሻል ጋሻ ጦር ይዞ። ከቤቴ በላይ ኩራ ሰፍሮ ኩራ ሰፍሮ የለችም ብሎ ሄዶ በሮ ሄዶ በሮ እኔን ያብረኝ ያክንፈኝ ያክንፈኝ የዝሆን ሐሞት ያስጠጣኝ ያስጠጣኝ የዝሆን ሐሞት መራራ ነው መራራ ነው የጎበዝ ልቡ ተራራ ነው ተራራ ነው ተራራ ሄጄ ስመለስ ስመለስ አህያ ሞቶ ጅብ ሲያለቅስ ጅብ ሲያለቅስ እባብ አንገቱ ሲነቀስ ሲነቀስ ቁንጫ ቆማ ስትቀድስ ስትቀድስ አንበሳም በጨፍ ሲገንዝ ሲገንዝ ጦጢትም ለቅሶ ልትደርስ ልትደርስ ቀበሮን በጣም ሲያስነጥስ ሲያስነጥስ አጥሼ አጥሼ አጥሼ።
ይህ ከአዲስ ቴሌቪዥን እየተዘጋጀ የሚቀርብላችሁ የነገ ፍሬዎች የተሰኘ ፕሮግራማችን ነው። ፕሮግራማችን አላለቀም፣ እናንተን እያዝናና ይቀጥላል። የኔ ጀግና የተሰኘ ፕሮግራማችን በመቀጠል ወደ እናንተ ይደርሳል። እንደተለመደው በዚህ ፕሮግራማችን ልጆች በሕይወታቸው አርአያዎቻችን ናቸው ብለው የሚያስቧቸውን ጀግኖች ይነግሩናል። ፕሮግራሙን እንከታተል።
ሰላም ጤና ይስጥልኝ ልጆች። ስሜ ዮርዳኖስ ናስር ነው። የመጣሁት ከአምስተኛ ክፍል ነው። የምማረው አቤምዚ አካዳሚ ነው። የእኔ ጀግና ዶክተር ዮሐንስ ዘረሰናይ ነው። ዶክተር ዮሐንስ ዘረሰናይ የተማረው archaeologist ሲሆን በቅርቡ ሰላም የተባለችውን ቅሪተ አካል አግኝቷል። ሰላም የተባለችው ቅሪተ አካል የኖረችው እስከ 3 ዓመቷ ሲሆን ቅሪተ አካሏ ግን የቆየው እስከ 3,300,000 ነው። እንደ አውሮፓውያን አቆጣጠር የተገኘችው በ2006 ሲሆን እንደ ኢትዮጵያ ደግሞ 1998 ነው። ዶክተር ዮሐንስ የኔ ጀግና ያልኩበት ምክንያት ተስፋ እችን ቅሪተ አካል ደከመኝ ሰለቸኝ ሳይል ስላገኛት ማለት ነው።
ሰላም እንደምናችሁ ልጆች፣ ስሜ ቤተል ተስፋ ይባላል። የመጣሁት ከአምስተኛ ክፍል ነው። አሁን ማቀርብላችሁ የኔ ጀግና ነው። የኔ ጀግና ሰዓሊ ብሩክ የሺጥላ ነው። የኔ ጀግና ያልኩበት ምክንያት እሱ ተስፋ ሳይቆርጥ ቢታመም እንኳን ተስፋ ሳይቆርጥ ስዕሎቹን በመሳል ነው። ስለዚህ እኔ ከሱ የምማረው እኔም በአንድ ነገር ተስፋ ሳልቆርጥ ራሴን ለሀገሬ ጠቀሜታ ለመስጠት።
ሰላም ጤና ይስጥልኝ። የመጣው ከአቤሜዝ አካዳሚ ነው። ስሜ ራኬብ መስፍን ይባላል። አሁን የኔ ጀግና የምለው መለስ ዜናዊ ነው። መለስ ዜናዊ የኔ ጀግና ያልኩበት ምክንያት የመጀመሪያውን ግድባችንን ስላስጀመረ ነው። በሀገራችን ወይም በኢትዮጵያ ሰላምና መከባበርን ስለፈጠረ ነው። መለስ ዜናዊ ነገር በመፍጠሩ እና በማድረጉ የኔ ጀግና በማለት እጠራዋለሁ። በመለስ ዜናዊ ጊዜ የተደረጉት ነገሮች ለሀገራችን ብዙ ለውጦችን ስላሳዩ መለስ ዜናዊ የኔ ጀግና ነው ማለት ነው። አመሰግናለሁ።
ስሜ ዮሴፍ ሳሌ ነው። የመጣሁት ከአቤሚዝ አካዳሚ አምስተኛ ክፍል ነው። የኔ ጀግና አጼ ምኒልክ ነው። አጼ ምኒልክ የኔ ጀግና የሆነበት ምክንያት ብዙ ቴክኖሎጂዎችን ወደ ኢትዮጵያ አስገብቷል። እናም ኢትዮጵያ በጠላቶች እንዳትደፈር ያደረገ ሰው ነው። አጼ ምኒልክ ካስገባቸው ቴክኖሎጂዎች መካከል አንዱ መኪና፣ ስልክ የመሳሰሉት ናቸው።
ስሜ ሄኖክ ተካ ይባላል። የአምስተኛ ክፍል ተማሪ ነኝ። የመጣሁት ከአቤሙዝ አካዳሚ የመጀመሪያ ትምህርት ቤት ነው። የኔ ጀግና የምለው ግርማዊ ንጉሠ ነገሥት አጼ ቴዎድሮስ ናቸው። ምክንያቱም እሳቸው ደፋር ነበሩ። በአንድ ጊዜ ከእንግሊዝ ጋር ጦርነት ነበር። እንግሊዝ ከጦርነት ጋር መፋጀት ጀመሩ። ግን እንግሊዝ በዛን ጊዜ ብዙ የተለያዩ መሳሪያዎች ነበራቸው። መሳሪያዎች ስለነበራቸው ያው ኢትዮጵያ ማሸነፍ ችሏል። በዛን ጊዜ ግን እሱ ተስፋ ስላልቆረጠ ከምገደል ብሎ ራሱን ገሎ ከዚህ ዓለም በሞት ተለይቷል።
ሰላም እንደምናችሁ ልጆች፣ ስሜ መና ሰለሞን ይባላል። የመጣው ከአራተኛ ክፍል ነው። አሁን የኔ ጀግና የምለው አሌክሳንደር ግራም ቤል ነው። አሌክሳንደር ግራም ቤል በድሮ ጊዜ የተለያዩ ምርምሮችን መፍጠር ይችል ነበር። ከዛም በኋላ አሌክሳንደር ስልክ ለምን አልፈጥርም ብሎ ለትውልድ ሊያስተላልፍ አዘጋጀ። ከዛም በአንድ ቀን ዝግጅት ነበረ። በዝግጅቱም ጊዜ ለአንድ አስተናጋጅ አንተ አንድ ክፍል ሁን፣ እኔም አንድ ክፍል እሆናለሁ ብሎ ስልክ እንዴት እንደሚፈጠር ነገረው። ከዛም ስልክ እንዴት እንደሚተላለፍ ሊነግረው ሲል አሌክሳንደር ላይ አደጋ ደረሰበት። አደጋ ቢደርስበትም አስተናጋጁ ድምፁን ሰማና በሩን ከፈተለት። ቢድንም ባይድንም ስልክ ለትውልድ ወደ ትውልድ እንዲተላለፍ አድርጓል።
እንዲህ እንዲህ እያለን ወደ ፕሮግራማችን ማጠቃለያ ደርሰናል። የፕሮግራማችን ማጠቃለያ የሚሆነው ፊልም ነው። ፊልሙን ከመጋበዜ በፊት እኔ ከወዲሁ ልሰናበታችሁ። ፕሮግራሙን በመምራት አብሬያችሁ ቆይታ ያደረኩት እኔ ቅድስት ኤፍሬም ከፕሮግራሙ ዋና አዘጋጅ አብዱ መሐመድ ጋር እንዲሁም ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። እስከ ሳምንት፣ መልካም ሳምንት። ደህና ሁኑ ልጆች።